በሰመራ ዩኒቨርሲቲ አዘጋጅነት ዘጠኝ ዩኒቨርሲቲዎች የተሳተፉበት ዓለም አቀፍ አውደ ጥናት ተካሄደም። ሙሐመድ ሊሳ።
በሰመራ ዩኒቨርሲቲ አዘጋጅነት ዘጠኝ ዩኒቨርሲቲዎች የተሳተፉበት ዓለም አቀፍ አውደ ጥናት መድረክ ተካሄደ። ዓለም አቀፍ አውደ ጥናት መድረኩ ላይ ከጣሊያን፣ ከጀርመን፣ ከጅቡቲና እንዲሁም applied ዩኒቨርሲቲ ከሆኑት አምስት ሀገር አቀፍ ዩኒቨርሲቲዎች ማለትም ሰመራ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ፣ ድሬዳዋና አርሲ እንዲሁም ወለጋ ዩኒቨርሲቲ የተሳተፈበት የኢትዮጵያና የጅቡቲ ሴቶች ወደ ስራ እድል ፈጠራ የሚያስገባ Maker Space ዓለም አቀፍ አውደ ጥናት መድረክ በሰመራ ዩኒቨርሲቲ ተካሂዷል። በአውደ ጥናት መድረኩ ላይ የዩኒቨርሲቲ ፕሬዝዳንቶች፣ የፕሮጀክት አስተባባሪዎች እንዲሁም ከጅቡቲ፣ ከጀርመንና እንዲሁም ከጣሊያን የተጋበዙ ፕሮፌሰሮችና የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች ተሳትፈውበታል። በአውደ ጥናት መድረኩ ላይ ንግግር ያደረጉት የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ዑስማን እንደገለጹት፣ በአውሮፓ ህብረት የገንዘብ ድጋፍ በሰመራ ዩኒቨርሲቲ ውስጥ በሚከፈተው ወርክሾፕ ላይ የሴቶች የእጅን ስራ ማሳደግና ለኢንዱስትሪ ግብዓት የሚሆኑ ምርቶችን ለማምረት የሚያግዝ ፕሮጀክት መሆኑን ገልጸዋል።
ዓለም አቀፍ ወርክሾፕ እየተካሄደ ያለው እዚህ በሰመራ ዩኒቨርሲቲ ውስጥ የሚከፈት በሴቶች ላይ አቅም ግንባታ ላይ፣ ከቴክኖሎጂ ጋር በማስተዋወቅ ላይ፣ የስራ እድል ፈጠራ ላይ፣ ኢንዱስትሪና ዩኒቨርሲቲዎች በማገናኘት ላይ፣ በሴቶች ላይ የተለየ ትኩረት በማድረግ የሚከፈት center አለ። ችግር ፈቺ በሆኑ ጉዳዮች ላይ ማዋልና በዚህ የማህበረሰብ ለውጥ፣ የማህበረሰብ እድገት፣ የማህበረሰብን ቀጣይ ህይወት ማሻሻል ነው ትልቁ እንትን እሱ ነው። እና እዚህ የሚከፈተው እንትን የሴቶች ላይ ያተኮረ የጅቡቲና የኢትዮጵያ፣ የክልሉን ብቻ ሳይሆን የኢትዮጵያ ሴቶች እንዴት በ applied science ዩኒቨርሲቲ ውስጥ በሚሰጡ በግብርና በ dryland agriculture ዩኒቨርሲቲ አንዱ የልቀት ማዕከል እሱ ነው። እሱ ላይ እዚህ አካባቢ ላይ በርከት ያሉ የተፈጥሮ ሀብቶች አሉ። አንዱ cotton ነው። በዚህ በ cotton፣ በጥጥ ሀብት ተጠቅመን እንዴት ወደ ኢንዱስትሪ ለዚህ የሚያስፈልጉ skill ኦችንም expert ኦችንም ቴክኖሎጂዎችንም ከዓለም ዙሪያ በማሰባሰብና እዚህ ያሉ ጸጋዎችን በመጠቀም እንዴት የማህበረሰብ ህይወት፣ በተለይ የሴቶችን ህይወት በጅቡቲና በኢትዮጵያ ውስጥ ያሉ በዚህ ዙሪያ impact ማድረግ ይቻላል፣ መቀየር ይቻላል፣ መደገፍ ይቻላል በሚለው ላይ ለመነጋገር ነው።
የፕሮጀክቱ አስተባባሪና የድሬዳዋ መምህር ሀና ጌታቸው እንደገለጹት፣ ፕሮጀክቱ ዩኒቨርሲቲዎች ከ comprehensive ወደ applied ዘርፍ የሚያደርጉትን ሽግግር የሚያግዝ ተግባር ተኮር ስልጠናዎች ላይ የሚሰራ ፕሮጀክት መሆኑን ገልጸዋል።
የ University of Applied Science ወይም ተግባር ተኮር ላይ ያተኮሩ ዩኒቨርሲቲዎችን በተግባር ማገዝ እንዲሁም ደግሞ የሚያደርጉትን ስራ ወይም transition ከ comprehensive ዩኒቨርሲቲ ወደ applied ዩኒቨርሲቲ የሚያደርጉትን transition መደገፍ ነው። ይሄ ፕሮጀክት በዋነኝነት የተቀረጸው በኢትዮጵያ አምስት ዩኒቨርሲቲዎችና አንድ የጅቡቲ ዩኒቨርሲቲ ከጎረቤት ሀገር እንዲሁም ደግሞ በሶስት የአውሮፓ ዩኒቨርሲቲዎች partner አንድ ላይ በመሆን ነው። ይሄ ፕሮጀክት በዋነኝነት ፈንድ የተደረገው ወይም ደግሞ አብዛኛውን ፈንድ ተደርጎ እየተሰራ ያለው በ European Commission Erasmus Plus በሚባል ፕሮግራም ነው።
በዓለም አቀፍ አውደ ጥናቱ ላይ የተሳተፉት የከፍተኛ ትምህርት ተቋማት ኃላፊዎች እንደገለጹት፣ በፕሮጀክቱ በዩኒቨርሲቲዎች ውስጥ የሚሰጡ ተግባር ተኮር ትምህርቶችን የሚያግዝ መሆኑን ገልጸዋል።
ተግባር ተኮር ዩኒቨርሲቲዎች ወይም University of Applied Sciences የምንለው በእንግሊዝኛ እዛ ላይ ለመገኘት ነው የመጣን። ይሄ ዘርፈ ብዙ ጥቅም ነው ያለው ለተማሪዎቻችን ተግባር ተኮር የሆነ ትምህርት እንዲማሩ፣ እንደገና ደግሞ የቢዝነስ ሀሳባቸውን እዛ እንዲያጎለብቱ ይረዳቸዋል። እንደገና ደግሞ መምህራኖቻችንም technical ወይም እነዚህ technical ረዳቶቻችን፣ ተመራማሪዎቻችንም በዛው ልክ እዛ ጋር ተግባር ተኮር የሆነ ምርምር እንዲሰሩ ያግዛቸዋል ማለት ነው።
አካታች የሆነ ፕሮጀክት ነው። ለሴት መምህራን፣ ለሴት ተማሪዎች፣ ለሴት ተመራማሪዎችና startup ኦችን ለሚመሩ ሴት ቢዝነስ መሪዎች በትኩረት በመስጠት እየተቀረጸና እየተሰራ ያለ ፕሮጀክት ነው። ስለዚህ ሴት የሆኑ መምህራን፣ ተማሪዎች እና startup መሪዎችን ከመጥቀም አንጻር ጎላ ያለ ሚና ይኖረዋል።
እያንዳንዱ ፕሮግራሞቻችን ተማሪዎች ወቅቱ በሚፈልገው ደረጃና የስራ ቦታ በሚፈልገው ደረጃ ተማሪዎቻችን ተግባር ተኮር ትምህርት መስጠት በጣም እጅግ ከየትኛውም ጊዜ በላይ አስፈላጊ ነው።
So አሁን ይሄ maker space ከዚህ አንጻር ትልቅ ድርሻ ይኖረዋል፣ በተለይ በከፍተኛ ትምህርት ተቋም ውስጥ።